የሴስኮ ዝውውር እጅጉን ተቃርቧል። ስሎቬኒያዊ የአጥቂ መስመር ተጫዋች የአርሰናልን ጥያቄ ተቀብሎ እሽታው መስጠቱን ነው በስፋት መገናኛ ብዙሃኖች የተቀባበሉት የሚገኙት። እንግዲህ ቀጣዩ ኤርሊንግ ሃላንድ የተባለለት ይህ ስሎቬናዊ የ20 ዓመት የአጥቂ መስመር ተጫዋች በሌፕዚግ ቤት በተጠናቀቀ የውድድር ዘመን ላይ ሁለተኛውን የውድድር ጊዜ ላይ ነበር በስፋት በተለይ መጫወትም መንቀሳቀስም የቻለው። በመጀመሪያው የውድድር ዘመን ላይ ጉዳት አስተናግዶ እንደነበር የሚታወቅ ጉዳይ ነውና ቢሆንም ግን በውድድር ዘመኑ ላይ በአጠቃላይ ባደረጋቸው 42 ጨዋታዎች 18 ጎሎችን ሲያስቆጠር ሁለት ኳሶችን አመቻችቶ ማቀበል የቻለ የአጥቂ መስመር ተጫዋች ነው። ዘንድሮ በክለቦች ትልቅ የውድድር መድረክ በሆነው በአውሮፓ ሻምፒዮንስ ሊግ በ20 ዓመት ከ111 ቀኑ ጎል በማስቆጠር በክለቡ ታሪክ በትንሽ እድሜው የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ጎል ማስቆጠር የቻለ ተጫዋች ያስባለውንም ታሪክ መጻፉ የሚታወቅ ጉዳይ ነው። ቤንጃሚን ሴስኮ ተክለሰውነቱ ግዙፍ ነው። በዚህ እድሜው ምን አይነት አቅም እንዳለውም እያሳየ ይገኛል። በአርሰናል ቤት የሚነሳውን ትልቁን የአጥቂ ቤት በተለይ ደግሞ የ9 ቁጥር ሚና ክፍተት በሚገባም ይጠግናል ተብሎም ታምኖበታል ማለት ነው። እንግዲህ ወደ 45 ሚሊዮን ፓውንድ አርሰናል ለማቅረብ እንዲሁም ደግሞ ሌፕዚጎች ለመቀበልም ዝግጁ ናቸው ተብሏል። እንግዲህ የተጫዋቹም ወኪል በነገራችን ላይ ከወዲሁ ለንደን ነው የሚገኘው። ከዛ አንጻር ዝውውሩ ተቀላጥፎ የሚከናወንበት እድል አለም ተብሏል። የክረምት የዝውውር መስኮት ይፋ በሆነ መልኩ የአውሮፓ ዋንጫ በሚጀመርበት ቀን በፈረንጆቹ ሰኔ 14 ሲከፈት ምናልባትም አርሰናል በቅድሚያ የሚያስፈርመው ተጫዋች ቤንጃሚን ሴስኮን ሊሆን ይችላል ተብሏል። እንግዲህ አርሰናል በውድድር ዘመኑ ቢያንስ 20 25 ጎሎችን ሊያስቆጥር የሚችል የአጥቂ መስመር ተጫዋች እንደሚያስፈርሙ ሲነገር ቆይቷል። በውድድር ዘመኑ ላይም በተለይ ደግሞ በአውሮፓ ሻምፒዮንስ ሊግ በባየር ሙኒክ ተሸንፈው ከሩብ ፍጻሜው ሲሰናበቱ ማለት ነው። ሚኬል አርቴታም ይህን ነገር ቁልጭ አድርጎ ተናግሮ እንደነበር የሚታወቅ ጉዳይ ነው። በተለይ ደግሞ በርካታ ጎሎችን የሚያስቆጥር አጥቂ የለንም፣ ከዛ እውነታ ጋር መኖር መቻል አለብን የሚል መሰመር ያለበት ንግግር ተናግሮ እንደነበር ይታወቃልና ከዛ አንጻር ሴስኮ አሁን አማራጭ አጥቂ መስመር ተጫዋች አድርገው ለማስፈረም መንቀሳቀስ መጀመራቸውና ምናልባትም ዝውውሩ ደግሞ በአጭር ጊዜ ውስጥ መጠናቀቅ የሚችልበት እድል ሰፋ ብሎ መምጣቱ ነው መረጃዎች የሚጠቁሙት። ሴስኮ አሁን በተለይ ደግሞ እግሩ ኤምሬትስ መጀመሪያ ሊረግጥ የሚችል የክረምቱ ቀዳሚ ፈራሚ እንደሚሆን ነው በርካታ ምንጮች እየጠቆሙ የሚገኙት። አርሰናል እንዲሁ ያቀረበውን 45 ሚሊዮን ፓውንድ ሌፕዚግም ለመቀበል ዝግጁ ነው። ተጫዋቹም ወደ አርሰናል ለማቅናት ፍላጎት ማሳየቱም ገልጿል። ከዛ ውጪ ሪያል ማድሪድ ኤደር ሚሊታውን ለመሸኘት ወይም ለሽያጭ ለማቅረብ ወስኗል። ማንቸስተር ዩናይትድ ደግሞ የተጫዋቹ ፈላጊ ሆኖ ብቅ ብሏል። ተከላካይ መስመር ተጫዋች ሁሌም ለማስፈረም ገበያውን እያማተረ ይገኛል አሁን ባለው ወቅት ሁኔታ ማንቸስተር ዩናይትድ። ታዲያ አሁን ይህ መልካም ዜና ሆኖላቸዋል ብለን ልናነሳው እንችላለን። ብራዚላዊው በሪያል ማድሪድ ቤት በቋሚነት ቦታው አደጋ ላይ ወደቀ ይመስላል አሁን ባለው ወቅት ሁኔታ። በተለይ በዚህ የውድድር ዘመን ላይ ተደጋጋሚ በሆነ መልኩ የቡድኑ አምበል ናቾ ፈርናንዴዝ አይተኬ ወይም ደግሞ አይነኬ ከሆነው አንቶኒዮ ሩዲገር ጋር በጋራ በመሆን እየተጣመሩ ተመልክተናቸዋል በሎስ ብላንኮሶቹ ቤት ማለት ነው። ተጫዋቹ ከማድሪድ ጋር የሚያቆየው ውል በ2025 ነው የሚጠናቀቀው። ይህ ማለት አንድ ዓመት ገደማ ነው የሚቀረው በውሉ መሰረት ማለት ነው። ታዲያ የሪያል ማድሪድ የረጅም ጊዜ እቅዳቸው አሁንም ቢሆን የአርሰናሉን ዊሊያም ሳሊባን ማስፈረም እንደሆነ እሙን ነው፣ ምንም ጥያቄ የለውም። ከዛ አንጻር ቦታውን ነፃ ለማድረግ መወሰናቸው ተዘግቧል። የማድሪድ የረዥም ጊዜ እቅድ አንቶኒዮ ሩዲገርን ከዊሊያም ሳሊባ ጋር ማጣመር ነውና ዴቪድ አላባም በቡድን ውስጥ የሚገኝ ሌላው የመሀል ተከላካይ መስመር ተጫዋች መሆኑ መዘንጋት መቻል የለበትም። ከዛ አንጻር በተለይ ኤደር ሚሊታው ብዙም ቦታ የማያገኝም ወይም ደግሞ የሚያገኝበት እድል ጠባብ ከመሆኑ ጋር በተያያዘ ነው ለሽያጭ እንዲቀርብ ከውሳኔ ላይ ተደረሰው ተብሏል። እንግዲህ ቀደም ብዬ እንዳነሳሁት ዴቪድ አላባም ከጉዳት አሁን ተመልሷል። በተለይ በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በነገው ዕለት ይከናወናልና በተለይ ሪያል ማድሪዶች ከወዲሁ ለንደን ደርሷል። ታዲያ ከስብስቡ መካከል አንዱ ዴቪድ አላባ እንደሆነ ይታወቃል። ስሙ የተካተተ ተጫዋች ነው። ጉዳት ላይ እንደነበር ይታወቃል። ሙሉ ለሙሉ አገግሞ ለፍጻሜው በጣም ወሳኝ ሰዓት ላይ ለክለቡ ግልጋሎት ለመስጠት የደረሰ ተጫዋች ነውና ይበልጥ የአንቶኒዮ ሩዲገርን በቀጣይ ጊዜያቶች ላይ ማለትም ቀጣይ ዓመት ብንመለከትም የአንቶኒዮ ሩዲገር አጣማሪ ሆኖ ሊቀጥል የሚችለው ዴቪድ አላባ ነውና ከዛ አንጻር ሚሊታውን ለሽያጭ እንዲቀርብ ምክንያት ከሆኑ ጉዳዮች መካከል የዴቪድ አላባ በስብስብ ውስጥ መኖርም ሊጠቀስ ይችላል ማለት ነው። ከዛ ውጪ ኤደር ሚሊታው ዘንድሮ ለሎስ ብላንኮሶቹ 12 ጨዋታ ላይ ብቻ ነው ተሰልፎ መጫወት የቻለው። እንደሚታወሰው የ ACL ጉዳት አስተናግዶ የነበረ ተጫዋች ነውና በቅርቡ ነው ወደ ሜዳ የተመለሰው። ከዛ አንጻር ዘንድሮ ለማድሪድ ተሰልፎ የተጫወተባቸው ጊዜያቶች ውስን እንዲሆኑ ምክንያት ሆነዋል። ካርሎ አንቸሎቲ የክለብ የማሰልጠን እንቅስቃሴያቸው በሪያል ማድሪድ ማጠናቀቅ እንደሚፈልጉ መግለጻቸው አይዘነጋም። ታዲያ በእንዲህ እንዳለ ሚሊታውን ለሽያጭ ማቅረብ የረዥም ጊዜ እቅዳቸው እንዲሁም ደግሞ በቀጣይ ተግባራዊ ለማድረግ ያሰቡት ጉዳይ እንደሆነ እየተገለጸ ነው የሚገኘው። አዲስ የተከላካይ ስፍራ ተጫዋች ማስፈረማቸው አይቀርም፣ ከሩዲገር ጋር የሚጣመር ተጫዋች ማለት ነው። ኤደር ሚሊታው ደግሞ አሁን ባለው ወቅታዊ ሁኔታ ማለት ነው ከሪያል ማድሪድ ጋር ብዙም የወደፊቱ የሚታይ አይነትና ብዙም ተቀባይነት ከዛ በተጨማሪ ብዙ እድልም ያገኛል ተብሎ ያልታመነበት አይነት ተጫዋች ነው። ከዛ አንጻር ለሽያጭ ለማቅረብ ተወስኗል ተብሏል። በነገራችን ላይ በተለይ ደግሞ ማንቸስተር ዩናይትድ ማለት ነው ራፋኤል ቫራን ከክለቡ ጋር እንደሚለያይ የሚታወቅ ጉዳይ ነውና በመሀል ተከላካይ ስፍራ ቦታ ላይ ልምድ ያለው ጥሩ የተከላካይ ስፍራ ተጫዋች ማስፈረም ግድ ይላቸዋል። በሊሳንድሮ ማርቲኔዝ ጥሩ አጣማሪ ሊሆን የሚችል የተከላካይ መስመር ተጫዋች ማስፈረም እንደሚጠበቅባቸው ምንም ጥያቄ የለውም። ስማቸው ምንም ከጄሬድ ብራይትዋይት ጋር ቢያያዝም ይህን ተጫዋች ማስፈረም ከቻሉ እሰየው ነው። ባይሆንም ግን ኤደር ሚሊታው ራሱን የቻለ የመከላከል አማራጭ ሊሰጥ የሚችል ልምድ ያለው ተጫዋች ነው። የአውሮፓ ሻምፒየንስ ሊግን ማሳካት የቻለ ተጫዋች።
ከመሆኑ ጋር በተያያዘ ምናልባት ማድሪድ ይህንን ተጫዋች ለመሸጥ ከወሰነ ማንቸስተር ዩናይትድ ገበያው ላይ ጥሩ ተጫዋች በ fair price ወይም ደግሞ ኪስ በማይጎዳ ዋጋ ሊያገኙ የሚችሉበት እድል ሰፊ ነው እየተባለም ይገኛል። ከዛ ውጭ አርሰናል የክረምት የዝውውር መስኮት አማዱ ኦናና ለማስፈረም ያደረጉት ጥረት እጅግ መልካም የሚባል ዜና አግኝተዋል። ከዛ ጋር በተያያዘ ማለት ነው ቤልጅየማዊ አማካይ መስመር ተጫዋች አማዱ ኦናና በኤቨርተን ቤት ይቆያል ተብሎ አይገመትም። ይህንን ተጫዋች ለማስፈረም አርሰናል ከፍተኛ ፉክክር እያደረገ እንደሚገኝ በተደጋጋሚ እኛም ከዚህ በፊት ገልጸናል። እንግዲህ 22 ዓመቱ ላይ ነው የሚገኘው ቤልጅየማዊ በጣም እጅግ ድንቅ ክህሎት ካላቸው የአማካይ መስመር ተጫዋቾች መካከል አንዱ ነው። ለቶፊዎቹ ወይም ለኤቨርተኖች በጣም ጥሩ የሚባል እንቅስቃሴ እንዲሁም ግልጋሎት እየሰጠ ነው የሚገኘው። በተለይ ደግሞ ከፈረንሳዊ ክለብ ሊልን በመልቀቅ በ2022 ክረምት ወር ላይ ነበር የመርሳይዱን ክለብ ኤቨርተን የተቀላቀለው። ተጫዋቹ ያለውን አቅም፣ ችሎታ፣ ክህሎት እንዲሁም የአሰልጣኞችን መመሪያ ወይም instruction በሚገባ ሜዳ ላይ የሚተገብር አይነት ተጫዋች መሆኑን ለማወቅ በተለይ የመጨረሻው ሳምንት የእንግሊዝ ፕሪሚየር ሊግን መመልከት በቂ ይመስለኛል። ከሜዳቸው ውጪ ወደ አርሰናል አቅንተው በኤምሬትስ ባደረጉት ጨዋታ ላይ ለዴክላን ራይስ የሰጠውን ፈተና መመልከት በቂ ነው። ከዛ አንጻር አማዱ ኦናና ያለው አቅም በጣም ከፍተኛ እንደሆነ ማሳያ ነው። ተጫዋቹ ወደ አርሰናል ካቀና አርሰናል ቀጣይ ዓመት በጣም ምራቅ የሚያስውጥ የሚችል የአማካይ መስመር ጥምረት ሊኖራቸው እንደሚችል መገመት ብዙም የሚያዳግት ጉዳይ አይደለም። ባሳለፍነው ጥር ወር ላይ ተጫዋቹ ለማስፈረም ከፍተኛ ጥረት አድርገው እንደነበር ይታወሳል አርሰናሎች። ታዲያ አሁንም በድጋሚ ቤልጅየማዊን አማካይ መስመር ተጫዋች ለማስፈረም ሚኬል አርቴታ ከፍተኛ ፍላጎት እንዲሁም ለ technical ዳይሬክተሩ ኤዱ በተለይ አማዱ ኦናና ላይ ያለውን ጉዳይ እንዲቀላጠፍ ነግሮታል ተብሏል እና ይህ ጉዳይ እስከ ትላንትና ድረስ ሲነሳ የነበረ ጉዳይ ነበር። ታዲያ አሁን ይበልጥ ዋጋው መቀነሱ ነው እየተገለጸ የሚገኘው። አንድሬ ኦናና ዘንድሮ ለ37 ጊዜ ለኤቨርተን ተሰልፎ ተጫውቷል። ሶስት ጎሎችን ማስቆጠር ችሏል። HITC ደግሞ አሁን ኤቨርተኖች ለዚህ ተጫዋች 50 ሚሊዮን ፓውንድ ብቻ እየፈለጉ እንደሚገኙ ዘግቧል። ክለቡ ካለበት የፋይናንስ ጫና አንጻር እስከ ፈረንጆቹ ሰኔ 30 ድረስ ቀነ ገደብ እንደተሰጣቸው የሚታወቅ ጉዳይ ነው። እስከዛ ሰዓት ድረስ ገቢ ማስገባት እንዲሁም ማስገኘት መቻል አለባቸው። ያ ካልሆነ ግን ይበልጥ የ PSR የነጥብ ቅነሳ አሁንም ቢሆን እያንዣበበባቸው ይገኛል። ከዛ አንጻር ከፍተኛ በሆነ መልኩ እስከ ሰኔ 30 ድረስ በፈረንጆቹ ማለት ነው ገቢ ማስገባት አለባቸው። ከዛ አንጻር ጄራርድ ብራይትዋይት እና አማዱ ኦናናን ለሽያጭ ማቅረባቸው የማይቀር ጉዳይ ነው እየተባለ ይገኛል። አሁን ገንዘብ ማግኘት የሚፈልጉበት በጣም ወሳኝ ምዕራፍ ላይ ነው የሚገኙት። ከዛ አንጻር ጥሩ ገቢ ሊያስገኙ የሚችሏቸውን አይነት ተጫዋቾች ለመሸኘት ወደ ኋላ አይሉም። ለዛም ነው ኤቨርተኖች የአማዱ ኦናናን ዋጋ የቀነሱት ተብሏል። ምናልባትም ደግሞ አርሰናል የዝውውር መስኮቱ ሲከፈት ምን ያክል እንቅስቃሴ አድርገው አማዱ ኦናናን ለማስፈረም ከፍተኛ ጥረት ያደርጋሉ የሚለውም ጉዳይ ጎን ለጎን ይጠበቃል። መሸጫ ዋጋው ግን ወደ 50 መቀነሱ ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ከዛ ውጪ ካርሎ አንቸሎቲ በጣም ትልቅ ውሳኔ ወስነዋል። ዋጋ ያስከፍላችኋል ወይ የሚለው ጉዳይ ግን ይጠበቃል። የለፋን ተጫዋች በተለይ ደግሞ ባለፋ ተጫዋች ተክተው በፍጻሜው ለመቅረብ መወሰናቸው ነው መረጃዎች እየጠቆሙ የሚገኙት። በሻምፒየንስ ሊግ ተጠባቂው የክለቦች ትልቅ የውድድር መድረክ ነው። በፍጻሜው መርሃ ግብር ነገ ሪያል ማድሪድ ከቦሩሲያ ዶርትመንድ ጋር ይገናኛሉ። በዚህ የውድድር ዘመን ላይ ሪያል ማድሪድ 12 ጨዋታዎችን አድርጓል። ስምንቱን ሲያሸንፍ አራት ጨዋታዎችን በአቻ ውጤት አጠናቆ ለፍጻሜ የበቃ ቡድን ነው። ስለዚህ ምንም አይነት ሽንፈት ሳያስተናግድ ለፍጻሜ የደረሰ ቡድን ነው ማለት ነው ሪያል ማድሪድ። በዚህ የክለቦች ትልቅ የውድድር መድረክ ላይ የሪያል ማድሪድ እና ዶርትመንድ ጨዋታ እንግዲህ ነገ ምሽት ዌምብሌይ ላይ ይከናወናል። ተጠባቂ የፍጻሜ ጨዋታ ላይ እንግዲህ እንደ ዳዊትና ጎልያድ ታሪክ ሊወሰድ ይችላል። በነገራችን ላይ ሁለቱም ቡድኖች ጨዋታ የውድድሩ ስኬታማው ክለብ ነው ሪያል ማድሪድ። ከዛ አንጻር በጎልያድ ሊመሰል ይችላል። 14 ጊዜ ይህንን ዋንጫ ማሳካት የቻለ ትልቅ ክለብ ነው። ለ15ኛውም እየተንደረደረ ይገኛል። ከዛ አንጻር ምናልባትም ደግሞ በተለይ በዚህ የውድድር ዘመን ላይ ቀደም ብዬ እንዳነሳሁት 12 ጨዋታዎች ሳይሸነፉ እስከ ፍጻሜው እንዲበቁ የራሳቸውን ሚና ከተወጡ ተጫዋቾች መካከል አንዱ ግብ ጠባቂው አንድሬ ሉኒን ነው። ይሄ ዩክሬናዊ ተጫዋች በተለይ ደግሞ ያለፉትን የውድድሮች እስከ መጨረሻው መርሃ ግብር ላይ በተለይ ደግሞ እስከ ፍጻሜው ቡድኑ እስኪበቃ ድረስ አገልግሎት ሲሰጥ ነበር። ለሪያል ማድሪድ ያለው ሚናም በሚገባ ተጠብቆ ቡድኑም ያን ያክል ብዙ ጎሎች እንዳይቆጠርበት የራሱን ትልቅ አስተዋጽኦ ካበረከቱ ተጫዋቾች መካከል አንዱ ነው። አሁን ግን ቦታው ለቲቦ ኮርቷ እንዲያስረከብ ካርሎ አንቸሎቲ ወስነዋል። እንዴት እንደዚህ ይደረጋል? የለፋው ሉኒን ነው። ኮርቷ ከጉዳት መልስ አሁን ነው የመጣውና እንዴት በአንዴ እንደዚህ ይወሰናል የሚል ጥያቄም እየተሰነዘረ ይገኛል። ሉኒን እንደምናስታውሰው ማድሪድ በጥሎ ማለፍ ከአርቢ ላይፕዚግ ጋር በሬድ ቡል አሪና ባደረጉት ጨዋታ ላይ በአንድ ጨዋታ ማለት ነው ዘጠኝ ኢላማቸውን የጠበቁ በጣም አደገኛ ሙከራዎችን አምክኖ ነበርና ቡድኑ በሩብ ፍጻሜው እንዲቀላቀልም ምክንያት እንደነበር ይታወሳል። ታዲያ ከዛ በተጨማሪም በየዙሩ እስከ ግማሽ ፍጻሜው ድረስ ማለትም ማንቸስተር ሲቲንም ከዛ በተጨማሪ ባየር ሙኒክንም እየተንደፋደፈ ማድሪድ አልፎ እዚህ ሲደርስ የሉኒን ሚና ከፍተኛ ነበር። ያንን በዘነጋ መልኩ ጉዳት ላይ የነበረን ተጫዋች ከመሆኑ ጋር በተያያዘ ማለት ነው ካርሊቶ በፍጻሜው ኮርቷ የግብ ዘብ እንዲሆን መወሰናቸው ራሳቸውን ወጥመድ ውስጥ የከተቱበት ሊሆን ይችላል፣ ዋጋ ሊያስከፍላቸውም ይችላል እየተባለ ይገኛል። አንዳንዶች ደግሞ ትክክለኛ ውሳኔ ነው ብለውም እየተከራከሩ ይገኛሉ። እንግዲህ ጉዳዩ ግን መነጋገር ይሆናል። ያው መልሱን ነገ ነው የምናየው። ሁለት በግራና በቀኝ ሀሳብ እየተነሳበት ይገኛል። ቡድኑ ለማሸነፍ ምንም ነገር ከማድረግ ወደ ኋላ አይልም፣ ክለቡ ሪያል ማድሪድ ስለሆነ። ከዛ አንጻር ቲቦ ኮርቷ መሰለፉ ምንም የሚገርም ነገር አይደለም የሚል ነገር የሚያነሱ አሉ። አንዳንዶች ደግሞ በውድድር ዘመኑ የጣረና የለፋን ተጫዋች ወሳኝ ጨዋታ ላይ ለማሰለፍ ምን ይባላል? ማንም የሰራው ነው ማግኘት ያለበት። ሉኒን የፍጻሜ ጨዋታ ላይ መሰለፍ ነበረበት፣ የለፋበት ጉዳይ ከመሆኑ ጋር በተያያዘ ማለት ነውና ትክክለኛ ውሳኔ አይደለም እያሉ የካርሊቶን ውሳኔ ፍትሐዊ ያልሆነና ፍርደ ገምድል ጽንሰ ሀሳብ የተቀላቀለበት ነው ሲሉ ሀሳብ እየሰነዘሩበት ይገኛሉ። እንግዲህ ካርሊቶ የወሰኑት ውሳኔ ዋጋ አስከፋይ ነው ወይስ ትክክለኛ ውሳኔ ነው የሚለውን ጉዳይ እንግዲህ ነገ ዌምብሌ የሚመልሰው ይሆናል ማለት ነው። ከዛ ውጪ ፒየር ኤሜሪክ ኦባሚያንግ ከአርሰናል ጋር ስለተያየበት አሳዛኝ አጋጣሚ ተናግሯል። ጀርባዬን ወግተኸኛል ብሎኛል ሚኬል አርቴታ፣ መቼም የማልረሳው ንግግር ነው የሚል ነገር አንስቷል። ተጫዋቹ በ2018 አርሰን ቬንገር አማካኝነት እንግዲህ የክለቡ ውዱ ፈራሚ ሆኖ ዶርትመንድን በመልቀቅ የዝውውር መስኮት መጠናቀቂያ ቀን ላይ ወይም deadline day ላይ አርሰናል የተቀላቀለ ተጫዋች እንደነበር የምናስታውሰው ጉዳይ ነው። ሚኬል አርቴታ ቡድኑን ከተረከበ በኋላ ማለት ነው ከጋቦን የአጥቂ መስመር ተጫዋች ጋር መልካም ግንኙነት እንደነበራቸው የሚታወቅ ጉዳይ ነው። ከዛም አልፎ የቡድኑ አምበል እንዲሆን ጭምር ኃላፊነቱ እንዲሰጠው እንዳደረገ አይዘነጋም። ከ18 ወራት በኋላ ግን የሁለቱ ግለሰቦች ግንኙነት ሌላ መልክ ይዞ አርፎታል። በ2021 የመጀመሪያ ወራቶች ላይ በሰሜን ለንደን ደርቢ ጨዋታ ላይ ከስብስቡ ርቆ እንደነበር እናስታውሳለን። ከዛም ወላጅ እናቱ መታመሟን ተከትሎ ይበልጥ ከክለቡ ራቅ ያለበት ጊዜ ለማሳለፍ መገደዱ የሚታወቅ ጉዳይ ነው። አርቴታ ደግሞ ኦባሚያንግ ድርጊት ክፉኛ ይበሳጫል፣ ማን ምንም ሳይነግረኝ እንዴት እንደዚህ ያደርጋል ሲል ጠይቆ እንደነበር የሚታወስ ነው። ፈረንሳይ በተለይ ላቫል ከሚገኘው የእናቱ ቤት ቆይታ አድርጎ ወደ ኤምሬትስ ሲመለስ ግን የጠበቀውን ነገር አላገኘም። ኦባሚያንግ በተለይ ደግሞ Caught Interview ከተባለ ሚዲያ ጋር ቆይታ አድርጎ ነበር ኦባሚያንግ እና የነበረውን ጊዜ ያስታውሳል። አርሰናል በጣም ምርጥ ደጋፊዎች ያሉት ክለብ ነው። ግን ሚኬል አርቴታ እናቴን ጠይቄ ጤንነቷን እንዲሁም ደግሞ ደህንነቷን አረጋግጬ ስመለስ ያለሁበትን ሁኔታ እያወቅክ እንዴት እንዲህ ታደርገኛለህ? ጀርባዬን ነው የወጋኸኝ፣ ያለኝን ነገር በፍጹም አልረሳውም። እኔ መልስ አልመለስኩለትም ነበር በጊዜው። እኔ ክለብ ስጨፍር አይደለም ጨዋታው ያለፈኝ፣ በተለይ እናቴ ልጠይቅ ስል ነውና ያንን ነገር መገመት መቻል ነበረበት የሚል ነገር አንስቷል። ከዛ በነጋቱ አሰልጣኙ ልምምድ ላይ እንድትገኝ አይፈልግም የሚል መልእክት ደረሰኝ፣ አየሁት። ሚዲያውና ደጋፊው ደግሞ ምን ብሎ ሊያወራ ነው ብዬ ተጨነኩኝ ይላል ኦባሚያንግ። ምክንያቱም በ2 ቀን ውስጥ ጨዋታ ነበርና በስብስብ ውስጥ እንደማልካተት ተነገረኝ። ለብቻዬ ልምምድ እንድሰራም ተነግሮኝ ነበርና ያ ጉዳይ እንደ በአጠቃላይ ለእኔ መልካም አልነበረም የሚል ነገር አንስቷል። 350 ሺህ ፓውንድ በሳምንት ሲከፈለው የነበረ ተጫዋች እንደነበር ይታወቃል። ከዛም እንግዲህ አምበልነት ሚናውንም ተነጥቋል። እንደምናስታውሰው መጠነኛ በሆነ መልኩ ጥፋቶች አጥፍቼ ሊሆን ይችላል፣ ግን እንደ ሰውኛ መጠነኛ በሆነ መልኩ አዘኔታም እጠብቃለሁ። አሰልጣኙ ይሄ ነገር አልፈጠረበትም። የዝውውር መስኮቱ ሲከፈት ማልፈለግበት ክለብ ለምን እቆያለሁ ብዬ ክለቡን የለቀኩበት ሂደት አለ። ያን የተፈጠረው ጉዳይ ግን ይሄ ነው። አርሰናል ግን እንደ ክለብ በጣም ካሳለፍኩበት ጥሩ ከሚባሉ ክለቦች መካከል አንዱ ነው። እኔ ከደጋፊዎቹ፣ ከቡድን አጋሮቼ፣ ከአጠቃላይ ከነበርኩበትን ጊዜ አልረግመውም። በጣም ምርጥ ጊዜ፣ በጣም የእግር ኳስ ሕይወቴ በጣም ምርጡ ጊዜም ነበር ብዬ ላነሳው እችላለሁ። ግን የተፈጠረችዋ ያቺ incident ግን ብዙ ነገሮችን ቀይራለች የሚል ነገር በጣም depression ወይም ደግሞ ድብርት ውስጥ ወይም ድባቴ ውስጥም እኔን የከተተበት ሂደት ነበር የሚል ነገር አንስቷል። የ34 ዓመቱ ጋቦናዊ የአጥቂ መስመር ተጫዋች ፒየር ኤሜሪክ ኦባሚያንግ። ከዛ ውጪ ማንቸስተር ዩናይትድ አሁንም ሌላ የቼልሲ ተጫዋች ለማስፈረም ስማቸው እየተያዘ ይገኛል። ከ31 ዓመቱ ፈረንሳይ ተከላካይ መስመር ተጫዋች ራፋኤል ቫራን ከማንቸስተር ዩናይትድ ጋር መለየቱ ይፋ ሆኗል እንደሚታወቀው። ከዛ ውጪ ሃሪ ማጓየር እድሜው ከዛ በተጨማሪ ተለዋጭ አቋም ነው የሚያሳየው። ሃሪ ማጓየር የጉዳት የዚህ የ fitness ጥያቄ የሚነሳበታል። ከዛ አንጻር አንድ የመሀል ተከላካይ ስፍራ ተጫዋች ማንቸስተር ዩናይትድ ማስፈረማቸው የማይቀር ሀቅ ነው። ይሄ ሁሉ ጉዳይ ማሳያዎች ስለሆኑ ማለት ነው እና በርከት ያሉ ተጫዋቾች ማለትም እንደ በዋናነት ያው ጄሬድ ብሬትዋይት ነው። ከዛ ውጪ ማርክ ጌሂ እንዲሁም ግሌሰን ብሬመር ስማቸው ከዩናይትድ ጋር እየተያያዘ ይገኛል። አሁን ደግሞ የቼልሲው የተከላካይ ስፍራ ተጫዋች ትሬቨር ቻሎባን ለማስፈረም ዩናይትዶች ፍላጎት ማሳየታቸው ተገልጿል። ዩናይትድ እንግዲህ ቀዳሚ ምርጫቸው ጄሬድ ብሬትዋይት ነው ጥያቄ በሌለው መልኩ፣ ቻሎባን ግን እንደ አማራጭ እየተከታተሉት እንደሚገኙት ነው መረጃዎች በስፋት የጠቆሙት ማለት ነው። እንግዲህ ከወዲሁ የብሬትዋይትን ተተኪ ለማድረግ የሉተን ታውኑን ቴደን ሜንጊን ለማስፈረም ጥረት እያደረጉ የሚገኙት ደግሞ ኤቨርተኖች ናቸው። ይሄ ደግሞ ይበልጥ የብሬትዋይት ዝውውር የመሳካት እድል ሊኖረው እንደሚችል ማሳያ ነው እየተባለ ይገኛል። ይህ በእንዲህ እንዳለ ቼልሲ ቤት የሚገኘውን የ24 ዓመቱን እንግሊዛዊ እንደ አማራጭ ስብስባቸውን ለማጠናከር ጥረት ያደርጉበታል ተብሎ ነው የሚገመቱት ማንቸስተር ዩናይትዶች ማለት ነው። እንግዲህ ተጫዋች ሽጦ ገንዘብ ማመጣጠን ወይም ሚዛናዊ ማድረግ መጽሐፉን ማመጣጠን መቻል የሚጠበቅበት ክለብ መካከል አንዱ ቼልሲ ነው። በተለይ ከ Financial Fair Play ጋር በተያያዘ በርከት ያሉ ተጫዋቾችን አስፈርሟል። እርግጥ ነው ተጫዋቾችንም ሽጧል። እንደነ ካይ ሃቨርትዝ፣ ጆርጂኒዮ፣ ክሪስቲያን ፑሊሲች፣ ሩበን ሎፍተስ ቺክ፣ ሮሜሉ ሉካኩም ቢሆን በውሰት ወደ ሌላ ክለብ ያመራ ተጫዋች እንደሆነ ይታወቃል። ይህ ሁሉ ግን በቂ አይደለም፣ በተለይ ከገዙትና ከሰበሰቡት ተጫዋች አንጻር ማለት ነውና አሁንም ቢሆን ትሬቨር ቻሎባን ለመሸጥ ሊገደዱ የሚችሉበት እድል እንዳለ ይሄ ማሳያ ነው እየተባለ ይገኛል። ይሄ ተጫዋች የውድድር ዘመኑ ሙሉ በ speculation ወይም ደግሞ ስሙ ከተለያዩ ክለቦች ጋር ሲያያዝ ነው ያሳለፈው ቢባል ምንም ማጋነን አይሆንም። በነገራችን ላይ የሚገርመው በዚህ የውድድር ዘመን ቼልሲ ትሬቨር ቻሎባን ባሰለፈባቸው ያለፉት 14 ጨዋታዎች በአንዱ ብቻ ነው ሽንፈት ያስተናገዱት። ተጫዋቹ በስብስብ ውስጥ ሲኖር ሊያላብሳቸው የሚችለውን ጥንካሬ ቁልጭ አድርጎ ያሳያል። ያም ቢሆን ግን ይህንንም ተጫዋች ኮነር ጋላገርንም ለመጠበቅ ወይም ደግሞ በክለብ ውስጥ እንዲቆዩ ለማድረግ ግን ይቸገራሉ እየተባለ ነው የሚገኘው። የ academy graduate ወይም ደግሞ የኮባም አዳጊዎች ማዕከል ፍሬ ውጤት ነው ትሬቨር ቻሎባ። የአዲሱ አሰልጣኝ ኤንዞ ማሬስካ ስር የሚኖረው ሚና ምን ይሆናል? በዚህ አሰልጣኝ ስርስ የመሰለፍ እድል አለው ወይ የሚለው ጉዳይ ግን የተጫዋቹን ቆይታ የሚወስን ነው የሚሆነው። እድል ካላገኘ ራሱን ቢሆን ልቀቁኝ ማለቱ አይቀርም። አሁን ባለው ወቅት ሁኔታ ግን ቼልሲዎች ወደ 35 ሚሊዮን ፓውንድ ከቀረበላቸው ትሬቨር ቻሎባ፣ ስለ ትሬቨር ቻሎባ በአጠቃላይ ስለዚህ ተከላካይ ስፍራ ተጫዋች ማለት ነው ለመነጋገር ዝግጁ እንደሚሆኑ ተገልጿል ማለት ነው። ማንቸስተር ዩናይትድ ምን አይነት እንቅስቃሴ ያደርጋል ተጫዋቹን ለማስፈረም? ምክንያቱም 35 ሚሊዮን ፓውንድ ያን ያክል ውድ ወይም ኪስ የሚጎዳ ጉዳይ አይደለም። በተለይ ፕሪሚየር ሊጉን ጠንቅቆ ለሚያውቅ የተከላካይ ስፍራ ተጫዋች እና ከዛ አንጻር ምን አይነት ሚናስ ይወጣሉ፣ ምን አይነት እንቅስቃሴዎችን ያደርጋሉ፣ ምን አይነት ጥረት ያደርጋሉ የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል። ከዛ ውጭ አርሰናል የአሰልጣኝ ሚኬል አርቴታን ውል ይፋዊ በሆነ መልኩ የማደሱ ሂደት የጊዜ ጉዳይ ካልሆነ በስተቀር ያለቀለት ጉዳይ እንደሚሆን ነው መረጃዎች በስፋት የሚጠቁሙት። ምክንያቱም ይፋዊ በሆነ መልኩ ከወኪሎቹ ጋር ንግግሮች ተጀምሯል። ስፔናዊ tactician አርቴታ በአርሰናል በተለይ በፈጠረው ድባብ፣ በተጫዋቾቹ፣ በቆይታው፣ በደጋፊዎቹ፣ በሁሉም ነገር ደስተኛ ነው። አርሰናሎችም በአሰልጣኙ ፕሮጀክት ይዞት በመጣው ነገር በጣም ደስተኛ ናቸውና ከዛ አንጻር አሰልጣኙ የጊዜ ጉዳይ ነው እንጂ ውሉን ያድሳል የሚሉ መረጃዎች በስፋት እየወጡ ይገኛሉ ማለት ነው። እንግዲህ በተለይ አርሰናልና ሚኬል አርቴታ ያላቸውን ግንኙነት በተለይ ስፔናዊ tactician በ2019 አርሰናልን ሲረከብና አሁን ያለበትን ሁኔታ መመልከት በቂ ነው የሚሆነው። የ2019 በተለይ ማንቸስተር ሲቲ coaching staff ን ለቆ ነበር መድፈኞቹን ከኡናይ ኤምሪ እጅ የተረከበው። ቡድኑ ከ7 ዓመት በኋላ ወደ ሻምፒዮንስ ሊግ መመለስን ጨምሮ ቡድኑ በአጠቃላይ የዋንጫ ተፎካካሪ እንዲሆኑ ማስችሏቸዋል። ታዲያ በውሉ መሰረት ሚኬል አርቴታ በአርሰናል ቤት የሚያቆይ አንድ ዓመት ብቻ ነው ያለው። አሁን ባለው ወቅት ሁኔታ የፊታችን 2025 ሰኔ ወር ላይ ውሉ ይጠናቀቃል። ከዛ በተጨማሪ እንደ ፓሪስ ሴን ጀርሜን አይነት ቡድኖች በጣም alert ሆነው የሚኬል አርቴታን situation እየተከታተሉ ይገኛሉ ተብሏል እና ይህንን አሰልጣኝ የመቅጠር ፍላጎት አላቸው የሚሉ መረጃዎች በስፋት ሲወጡ እንደነበር የሚታወቅ ጉዳይ ነው። በተለይ ሉዊስ ኤንሪኬም ከመምጣቱ በፊት ናስር አል ሄላፊ በተለይ ሚኬል አርቴታ በአርሰናል ቤት እየሰራው የነበረውን ጉዳይ ከግምት ውስጥ በመክተት ማለት ነው በአሰልጣኝነት ለመሾም ከፍተኛ ጥረት አድርጎ ነበር ሲባል እንደነበር የሚታወስ ጉዳይ ነው። ሚኬል አርቴታ በአርሰናል ደስተኛ መሆኑን መግለጹን ተከትሎ በተለይ ስሙም ከባርሴሎና ጋር ሲያዝ እንደነበር እናስታውሳለን እና በተለይ በአርሰናል ቤት ቆይታ ማድረጉ የሚታወቅ ጉዳይ ነው። አሁን ባለው ወቅታዊ ሁኔታ ደግሞ ኮንትራቱ እየተጠናቀቀ መምጣቱን ተከትሎ የአሰልጣኙ ዝውውር ደርቷል እንደሚታወቀውና ከዛ አንጻር አሁን ባለው ወቅታዊ ሁኔታ አሰልጣኙን ማስፈረም እንዲሁም ደግሞ ውሉን እንዲያድስ ማድረግ መቻል እንዳለባቸው አርሰናሎች አምኗል ተብሏል። አሁን በሚገርመው ሁኔታ ፔፕ ጋርዲዮላ በሲቲ ቤት 20 ሚሊዮን ፓውንድ ነው የሚያገኘው በአንድ ዓመት ውስጥ። ሚኬል አርቴታ ደግሞ አሁን ባለው ወቅታዊ ሁኔታ በተለይ ኮንትራቱ እስከ 2025 የሚቆየው ኮንትራቱ ማለት ነው በአመት 9 ሚሊዮን ፓውንድ ነው የሚያስገኘው። አዲስ የሚያቀርቡለት ውል ግን ያው የገንዘብ ማሻሻያ ይኖረዋል፣ ምንም ጥያቄ የለውም። ከ10 እስከ 11 ሚሊዮን ፓውንድ በጣም በትንሹ ሊያገኝ ይችላል ተብሎ ነው የሚገመተው ማለት ነውና ይህም ቢሆን አርቴታ በአጠቃላይ በአውሮፓ ውስጥ ጥሩ ተከፋይ ከሚባሉ አሰልጣኞች ተርታ ያሰልፈዋል ማለት ነው። እንግዲህ አርሰናል ብዙም መጠበቅ አይፈልጉም የአሰልጣኙን ውል ለማደስ፣ በተለይ ደግሞ ብዙም በድርድሮችም ይቆያል ተብሎ አይገመትም። ክለቡም በአሰልጣኙ ደስተኛ ነው፣ አሰልጣኙም በክለቡ ደስተኛ ነው። ከዛ አንጻር ያለ ጥርጥር ውሉን በአርሰናል ቤት ያድሳል፣ የጊዜ ጉዳይ ነው የሚሉ ጉዳዮች ወይም ደግሞ መረጃዎች ማለት ነው በስፋት እየወጡ ይገኛሉ ማለት ነው ከሚኬል አርቴታ ጋር በተያያዘ። ከዛ ውጭ ኤዲንሰን ካቫኒ ከብሔራዊ ቡድን ራሱን ማግለሉን ይፋ አድርጓል። የቀድሞ የማንቸስተር ዩናይትድ፣ የፒኤስጂ፣ የቫሌንሺያ የፊት መስመር ተጫዋች የሆነው ኤዲንሰን ካቫኒ ራሱን ከዩራጓይ ብሔራዊ ቡድን ስብስብ ውጪ ወይም ከብሔራዊ ቡድን ጫማውን መስቀሉን ይፋ አድርጓል ማለት ነው። እንግዲህ የኮፓ አሜሪካ ጨዋታዎች የተቃረቡ ነው የሚገኙት። በአሜሪካ አስተናጋጅነት ዘንድሮ ለመጀመሪያ ጊዜ እንደሚከናወን ይታወቃልና ምናልባት የውድድር እየተቃረበ ባለበት ሰዓት ላይ ተጫዋቾች ራሳቸውን ከብሔራዊ ቡድን እያገለሉ የሚገኙበትን ሂደት እያሳወቁ ነው የሚገኙት። ከዚህ በፊት ኮስታሪካ የግብ ጠባቂ ኬለር ናቫስ በፒኤስጂ ቤት እናውቀዋለን። በማድሪድ ቤት ደግሞ ከአንድም ሁለት ሶስት ከ2016 ከ2018 ለሶስት ተከታታይ ጊዜ በዚነዲን ዚዳን ስር የሻምፒየንስ ሊግ ክብርን ያሳካ ተጫዋች እንደሆነ የሚታወቅ ጉዳይ ነውና ለ16 ዓመት ያገለገለበትን የብሔራዊ ቡድን ማሊያ ከአሁን በኋላ አልለብስም ይበቃኛል ሲል ይፋ ማድረጉ የሚታወቅ ጉዳይ ነው። ከአንድም ሁለት ሶስቴ በዓለም ዋንጫ ላይ ሀገሩን ወክሎ የተሳተፈ ግብ ጠባቂ እንደነበር የሚታወቅ ጉዳይ ነው። አሁንም ታዲያ ተመሳሳይ በሆነ መልኩ ኤዲሰን ካቫኒም ዩራጓይ በተለይ ደግሞ በኮፓ አሜሪካ ዋንጫ ለማሳካት በማርሴሎ ቢኤልሳ ስር የሰለጠነች እንደምትገኝ ይታወቃል። ከዛ አንጻር በተለይ ለቡድኑ ጥሩ ግልጋሎትን ይሰጣል። ምናልባት የኮፓ አሜሪካ ጨዋታዎችን ከተጫወተ በኋላ ይህንን ውሳኔ መወሰንም ይችል ነበር እና አሁን ለምን ውሳኔዎችን ምናልባት ደግሞ ውድድሩም እየተቃረበ ባለበት ሰዓት ላይ እንደዚህ አይነት ውሳኔዎችን ለምን ለመወሰን ይቻኮላሉ የሚለው ጥያቄ ጎን ለጎን እየተነሳ ነው የሚገኘው። ተጫዋቹ በተለይ aerial threat ኡ በጣም አደገኛ ወይም ደግሞ በጣም የአየር ላይ ኳሶችን የሚጠቀምበት መንገድ ማለት ነው። ኤዲሰን ካቫኒ ለየት ያሉ ክህሎቶች እንደሆኑ ይታወቃል። በጭንቅላት ስጡት፣ በደረት፣ በእግር ብቻ ኳስ አየር ላይ ትሆን የሚጠቀምበት መንገድ በጣም አስደናቂ ነው። እንደሚታወቀው የዲዬጎ ፎርላንን legacy ካስቀጠሉ የአጥቂ መስመር ተጫዋቾች መካከል ኤዲሰን ካቫኒ በዋናነት ይጠቀሳል። ሉዊስ ሱዋሬዝ ጋር በጋራ በመሆን አንዳንድ እየተፈራረቁ የአጥቂ መስመሩን ለዩራጓይ ሲመሩ መቆየታቸው የሚታወቅ ጉዳይ ነው። በአሁኑ ሰዓት በቦካ ጁኒየርስ እየተጫወተ ነው የሚገኘው በአርጀንቲና ሊግ። በክለብ football ላይ ግን ያው መጫወት ይቀጥላል ማለት ነው። እንግዲህ ለሀገሩ የምንጊዜም ሁለተኛ ኮከብ ጎል አስቆጣሪ ኤዲሰን ካቫኒ ከብሔራዊ ቡድን ራሱን ማግለሉን ይፋ አድርጓል ማለት ነው።